ሰላም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንደዚህ አይነት ጠቃሚ ነገሮች እንዲደርሶ የዩቲዩብ ቻናሌን subscribe በማድረግ ጀምሮ የደውል ምልክቷን መጫኑን አትዘንጉ። በምስሉ ላይ የምትመለከቱትን በሽታ የታመመችው ሀዊ አለሙ ትባላለች። ነገሩ የጀመረው ገና በ6 ዓመቷ ላይ በቀኝ ብብቷ አካባቢ በተፈጠረ ትንሽ እባጭ ነው። እባጩ እየተስፋፋ ሄዶ በማስታገሻና በሚዋጥ መድኃኒት ብዙ ቢሞክርም አልጠፋም አለ። በ2007 ዓ.ም እባጯ እያደገ በመሄዱ ጉዳዩ በሆስፒታል ደረጃ ተይዞ በቡኖ በደሌ ሆስፒታል ቀዶ ሕክምና ተሰራላት። እባጩ ለጊዜው የጠፋ ቢመስልም በየጊዜው እየተመላለሰ በመምጣት ጡቷን ጨምሮ በቀኝ ጎኗ ጀርባዋን ይዞ እስከ እግሯ ደረሰ። በሕክምና ቋንቋ ትልቅ የደረሰ neurofibromatosis የሚባለው በሽታ ዘረመላዊና በነርቭ ስርዓት ባሉ ሴሎች እድገት አፈጣጠር ላይ የሚያጋጥም እጢ ነው። በ6 ዓመቷ የጀመራት ህመም እስከ 15 ዓመቷ ድረስ ዘለቀ። ጉዳዩ ከቡኖ በደሌ ሆስፒታል በላይ ሆኖ ወደ ጅማ ሪፈራል ሆስፒታል ሄደ። በስተመጨረሻም ጅማ ሪፈራል ሆስፒታል ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ጉዳዩ ተላከ። የሆስፒታሉ ከመረመሯት ሐኪሞች አንዱ የካቲት 12 ሆስፒታል ሜዲካል ኮሌጅ የሚያውቀው ወዳጅና የፕላስቲክ ቀዶ ጥገና ሐኪሙ ዶክተር ጌታው አለምኔ ጉዳዩን አስረዳው። ዶክተር ጌታውም ሀዊን የካቲት ሆስፒታል ጠርቶ በማነጋገር ያለውን ነገር በደንብ ተመለከተ። ከባልደረቦቹ ጋር አስፈላጊውን ቅድመ ዝግጅት አድርገው የ13 ዓመት መከራዋን በ4 ሰዓታት አድካሚ ቀዶ ሕክምና ለአንዴና ለመጨረሻ ጊዜ አሰናበቱት። ዶክተር ጌታሁን ከዚህ በፊት እንዲህ ያለ ታማሚ ገጥሞት ቢያውቅም በዚህ ደረጃ ረጅም ጊዜ የቆየ እና ክብደት ያለው ትልቅ እባጭ ገጥሞት እንደማያውቅ ይናገራል። በዶክተር ጌታሁን ገለጻ መሰረት ይህ እጢ ሶስት የተለያዩ አይነቶች ያሉት ሲሆን፣ አንደኛ NF1 በብዛት የሚከሰተው በህፃናት ላይ ሲሆን ምልክቶቹም በቆዳ ላይ ቡናማ ቀለም ያላቸው ነጠብጣቦች፣ በብብት አካባቢ፣ በታፋ አካባቢ የሚታዩ ቀለማት፣ ከቆዳ በታች ለስላሳ እጢ፣ በአይን ላይ የሚታዩ ትናንሽ ነጠብጣቦች እና አንዳንድ ጊዜ የእይታ ችግር ይኖረዋል። NF2 በአብዛኛው ከወጣትነት በኋላ የሚመጣ ቢሆንም ብዙ ጊዜ አይከሰትም። እጢው የሚወጣው ለመስማትና ለሚዛን በሚረዱት ነርቮች ላይ ሲሆን ምልክቶቹም የመስማት ችሎታ መቀነስ፣ አላስፈላጊ የጆሮ ድምፅ እና የሚዛን ችግር ናቸው። ሶስተኛ schwannomatosis ብዙ ጊዜ አይከሰትም። ከተከሰተም በአዋቂዎች ላይ ነው። ምልክቶቹም ከባድ ህመም፣ የእጅና የእግር ድካም ወይም የስሜት መቀነስ ነው። መፍትሄውም ተገቢና ተደጋጋሚ ምርመራ ማድረግ፣ ችግር የሚያመጡ እጢዎችን በቀዶ ጥገና ወይም በሬዲዮቴራፒ ማስወገድ፣ በመስማት እና በእይታ ዙሪያ የድጋፍ አገልግሎት ማግኘት ናቸው። አድማጮች፣ ብታደምጡት ያልኩት ጠቃሚ መረጃ የሰማችሁት ነው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።